አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው
ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 6 ሰዓት ሆነና እስከ 8 ሰዓት ድረስ የሚዘልቀው የዛሬ ረቡዕ ተወዳጁ ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ እነሆ አሁን ጀመረ።
ዜና ኢትዮጵያ ከመላው ኢትዮጵያ የኢትዮጵያን መልኮች የሚያሳዩ በርካታ ጉዳዮችን አካቷል። የውጭ መረጃዎችም እጃችን ላይ ይገኛሉ። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እየመራን ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች አስቀድመን እንጠቁማችሁ።
የሰሜን ወሎ ቡግና ወረዳ በሰላም እጦት ሳቢያ በሕዝብ ጉዳት የሚነግዱ አካላትን ማውገዝ እንደሚገባ ተገለጸ።
የፍትህ ስርዓቱን በማዘመን ተገልጋዮች ቀልጣፋ አገልግሎት እንዲያገኙ መስራት እንደሚገባ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳሰበ።
ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ተግባርን በውጤት መምራት የሚያስችል ስምምነት ከመንግስት ዩኒቨርሲቲዎች ጋር አካሄደ።
ከውጪ የሩሲያ የጭነት መርከብ በሰሜንና በአልጄሪያ መካከል በሚገኝ የሜዲተራኒያን ባህር መስጠሙ ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
የተወደዳችሁ ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች ባሻገር ባልደረቦቻችን በተለያዩ ጉዳዮች ላይ ከደቂቃዎች በኋላ እየገቡ የተለያዩ መረጃዎችን የሚያጋሩን ይሆናል። በትምህርት ከፍተኛ ትምህርት ተቋማት ተግባቦትን ወይ ደግሞ ተግባር ላይ በውጤት መመራት የሚያስችለውን ስምምነት በተመለከተ ባልደረባችን ህይወት አበበ በቀጥታ መስመራችን የምትጠብቀን ይሆናል። ቋሚ ኮሚቴው የአስፈጻሚ ተቋማትን የስራ እንቅስቃሴ ምልከታ እያካሄደ ነው የሚገኘው። በዚህ ጉዳይ ላይ የተነሱ ሀሳቦች ምን ገጽታ አላቸው? ባልደረባችን መሀሪ አለሙ ከደቂቃዎች በኋላ እንዲሁ የሚቀላቀለን ይሆናል። የኮንስትራክሽን ኢንዱስትሪው ያሉበትን ተግዳሮቶች የሚፈትሽ ውይይት እየተካሄደ ነው የሚገኘው። በስፍራው ባልደረባችን ኤልሻዳይ ወንድማገኝ ትገኛለች። እንግዳም ይዘናል። በተለይ በማያ እየተሰራ ያለውን የልማት ትሩፋት ስራዎችና የወጣቶችን ተጠቃሚነት በተመለከተ ከሀረር ስቱዲዮ እንግዳችን ከደቂቃዎች በኋላ በቀጥታ ስርጭት ምላሽና ማብራሪያ የሚሰጡን ይሆናል።
በዜና ኢትዮጵያ ቆይታችን የቢዝነስና ስፖርት ዘገባዎችም ተካተዋል። በቢዝነስ ዘገባዎች ወይንሸት ደጀኔ፣ ለስፖርት መረጃዎች ደግሞ ሰለሞን አባቡ ስቱዲዮ ናቸው ያሉት።
በዜና ኢትዮጵያ የቢዝነስ ዘገባችን ደግሞ ናሽናል ሲሚንቶ በዓመት 5 ሚሊዮን ቶን የማምረት አቅም ያለው የሲሚንቶ መፍጫ ማሽንን በገዳ ልዩ ኢኮኖሚ ዞን ለመትከል ከስምምነት ላይ ደርሷል። እነዚህንና ሌሎች የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችን ይዤ ወይንሸት ደጀኔ ካፍታ በኋላ እመልሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
በዜና ኢትዮጵያችን ከምንመለከታቸው የስፖርት ጉዳዮች መካከል በቻን አፍሪካ ዋንጫ የመጨረሻ ማጣሪያ በመጀመሪያው ዙር በሱዳን አቻ 2-0 የሸነፈው ኢትዮጵያ ብሔራዊ ቡድን ዛሬ የመልስ ጨዋታውን 11 ሰዓት ላይ ያከናውናል፣ እናነሳዋለን። እንዲሁም ከውጪ በጣሊያን አስደናቂ የውጤት ግስጋሴ ላይ ስለሚገኘው አትላንታ እንመለከታለን። እነዚህና ተጨማሪ ጉዳዮችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
ዜናዎቻችን እየተከታተላችሁ አብራችሁን ትዘልቁ ዘንድ በድጋሜ እንጋብዛችሁ። የተወደዳችሁ ቀዳሚ ወደምናደርገው ዘገባ ልሻገርም። ጠቅላይ ሚኒስትር አብይ አህመድ የፈረንጆቹን የገና በዓል ለሚያከብሩ ሁሉ የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በዓሉን ለሚያከብሩ በሙሉ ለኢትዮጵያ ዓለም አቀፍ ወዳጆች፣ የዲያስፖራ ማህበረሰብና የዓለም ቤተሰብ መልካም የገና በዓል እንዲሆንላችሁ እመኛለሁ ብለዋል። በዓሉ የደስታ የሰላምና የአንድነት እንዲሆንም መልካም ምኞታቸውን ጠቅላይ ሚኒስትሩ በኤክስ ገጻቸው ባስተላለፉት መልእክት አስፍረዋል።
በ2016-17 የምርት ዘመን ከለማው የመኸር ሰብል ውስጥ ከ15 ሚሊዮን ሄክታር መሬት በላይ ምርት መሰብሰቡን የግብርና ሚኒስቴር አስታወቀ። በግብርና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚው ከበደ ላቀው ለኢዜአ እንደገለጹት በምርት ዘመኑ ከ20 ሚሊዮን ሄክታር በላይ መሬት በሰብል መሸፈን ተችሏል። ከዚህ ውስጥ በሁሉም ክልሎች በ15 ሚሊዮን ሄክታር መሬት ላይ የደረሱ የዋና ዋና ሰብሎች ምርት መሰብሰቡንም ገልጸዋል። ቀሪ የመኸር ሰብል ስብሰባን ከማፋጠን ባለፈ የምርት ብክነት እንዳይከሰት የግብርና ባለሙያዎች ለአርሶ አደሩ ሙያዊ ድጋፍ እያደረጉ እንደሚገኙም በዚያው አጋጣሚ ጠቁመዋል። ከዚህ ጎን ለጎን አርሶ አደሩ የገጸ ምድርና የከርሰ ምድር ውሃ ሀብትን ለበጋ መስኖ በማዋል በዓመት ሁለትና ሶስት ጊዜ የሚያመርትበት ስርዓት እየተፈጠረ ነው ብለዋል። በዘንድሮ የበጋ መስኖ ስንዴ ልማት 4.2 ሚሊዮን ሄክታር መሬት በማልማት 173 ሚሊዮን ኩንታል ምርት ለመሰብሰብ እየተሰራ ሲሆን እስካሁን 2.4 ሚሊዮን ሄክታር መሬት በዘር መሸፈኑን ሚኒስቴሩ አስታውቋል።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ የኢትዮጵያን በጎ ገጽታ ለመገንባት የተቀናጀ የስነ ተግባቦት ስራ እንደሚያስፈልግ ተገለጸ። በጉባኤው ላይ ለሚሳተፉ የውጭ ጉዳይ ሚኒስቴር ነባር ዲፕሎማቶችና በጎ ፈቃደኛ መኮንኖች በአፍሪካ አመራር ልህቀት አካዳሚ ስልጠና እየተሰጠ ይገኛል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በአካዳሚው ተገኝተው በውጤታማ የመንግስት ኮሚዩኒኬሽን ላይ ያተኮረ ስልጠና ሰጥተዋል። ሚኒስትር ዴኤታው በስልጠናው ላይ ጉባኤው ኢትዮጵያን በሚገባ ለማስተዋወቅ ምቹ አጋጣሚ ስለመሆኑም አንስተዋል። በመሆኑም ሰልጣኞቹ ኢትዮጵያ አሁን ያለችበትን ወቅታዊ ሁኔታ በሚገባ ተረድተው በሁሉም ዘርፎች እየታዩ ያሉ ምርታዎችን ለእንግዶቹ በማስገንዘብ ረገድ ሀገራዊ ኃላፊነታቸውን መወጣት እንደሚጠበቅባቸውም እንዲሁ ገልጸዋል። እዚህ ደግሞ አዎንታዊ ተጽዕኖ የሚፈጥሩ መልእክቶችን በመቅረጽ ተሳታፊዎች ስለ ኢትዮጵያ በጎ መረጃ ይዘው እንዲመለሱ የሚያስችል መረጃ ስራ በቅንጅት እንደሚዘጋጅ መናገራቸውን ከሚኒስቴር መስሪያ ቤቱ ለኢትዮጵያ ቴሌቪዥን የተላከው ዘገባ ያመላክታል።
ዜና ኢትዮጵያ ከመላው ኢትዮጵያ በቀጥታ ስርጭት ከእናንተ ጋር ቆይታ እያደረገ ይገኛል። አሁን ደግሞ በተለያዩ አካባቢዎች ከሚገኙ ሪፖርተሮቻችን ጋር ቆይታ ወደምናደርግባቸው ዘገባዎች ነው የምንሻገረው። የፍትህ ስርዓቱን በማዘመን ተገልጋዮች ቀልጣፋ አገልግሎት እንዲያገኙ መስራት እንደሚገባ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የአስፈጻሚ ተቋማትን የስራ እንቅስቃሴ ምልከታ አካሂዷል። ጉብኝቱ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ምድብ ችሎት እየተካሄደም ይገኛል። ይህንኑ ጉብኝት እየተከታተለ የሚገኘው ባልደረባችን መሀሪ አለሙ ለተጨማሪ መረጃዎች በቀጥታ መስመራችን ላይ ይገኛል። መሀሪ፣ እንዴት ውለሃል? ዛሬ ጉብኝቱን ስትከታተል ነበርና በዋናነት በምልከታው የታዩ ክፍተቶችና ጥንካሬዎችስ ምንድን ናቸው?
አመሰግናለሁ መታሰቢያና ሰለሞን። እንግዲህ በዛሬው ዕለት በሕዝብ ተወካዮች ምክር ቤት የንግድና ጉዳዮች ቋሚ ኮሚቴ ጉብኝት እያደረገ ነው የሚገኘው። የአስፈጻሚ ተቋማትን በተለይ በዚህ በፍትህ ስርዓቱና በሌሎች ተቋማትን ያለውን እንቅስቃሴ እየጎበኘ ይገኛል። እንግዲህ በዚህ በቋሚ ኮሚቴው ከጎበኛቸው ተቋማት መካከል የንግድና ኢንቨስትመንት ምድብ ችሎት አንዱ ነው። እሱን ነው በዛሬው ዕለት የጎበኘው። እንግዲህ በዚህ ተቋም እንደተመለከትነው የተለያዩ ቴክኖሎጂዎችንም በመጠቀም ለተገልጋዮች የተሳለጠ ወይም ደግሞ ጥሩ የሆነ አገልግሎት ለመስጠት እየሰሩ የሚገኙበትን ሂደት ነው የተመለከትነው። እንግዲህ ከዚህ ባሻገር በተለይ የፍትህ ስርዓቱን ማዘመን ላይ በትኩረት መስራት ይገባልም ሲሉ የቋሚ ኮሚቴው ሰብሳቢ ኢሳ ቦሩ በጉብኝቱ ወቅት ገልጸዋል ማለት ነው። በተለይ እንግዲህ ሲነሳ እንደነበረው ቋሚ ኮሚቴው ባካሄደው ጉብኝት ማለት ነው በተከታታይ ብዙ ጊዜ በፍትህ ስርዓቱ ላይ የተለያዩ ክፍተቶች እንመለከታለን። በተለይ የመዝገቦች በቶሎ ወይም በአፋጣኝ ፍትህ ያለማግኘት ችግሮች ይስተዋላሉ። እነዚህን ችግሮች በአፋጣኝ ለመፍታት እንግዲህ ይሄ የንግድና ኢንቨስትመንት ምድብ ችሎት የተለያዩ ስራዎችን እየፈጸመ ነው የሚገኘው። በተለይ ከዚህ በፊት በልደታ ከፍተኛ ፍርድ ቤት አብሮ ተጠቃሎ የነበረ ተቋም ነው። ነገር ግን ሲገለጽ እንደነበረው ከ2014 ዓ.ም ጀምሮ ይሄ የንግድና ኢንቨስትመንት ምድብ ችሎት ተብሎ ለብቻው ፒያሳ አካባቢ ነው አገልግሎት እየሰጠ የሚገኘው። እንግዲህ ይሄ ለብቻ መሆኑ ደግሞ በተለይ የሚሰጣቸውን አገልግሎት ለአብነትም ሲነሳ እንደነበረው በኢንቨስትመንት የተሰማሩ አካላትን ፍትህ እንዲያገኙ ለማድረግ፣ የንግድ ላይም እንደዚሁ በንግድና ኢንዱስትሪ ላይም ያለውን ነገር ፍትህ እንዲያገኙ ለማድረግ፣ ከዚህ ባሻገር ደግሞ በንግድ ተቋማት ላይ የንግድ ላይ ያለውን እንዲሰጡ ወይም ደግሞ አገልግሎቱን እንዲያገኙ በተቀላጠፈ መንገድ ማለት ነው ለብቻው መቋቋሙ ጥሩ ነገር ነው የሚል ነገርም ሲነሳ ነበር። እንግዲህ የተቋሙን ሪፖርቶችም ቀርበው ነበር። በጉብኝቱም ምልከታ በተደረገበት ሰዓት ማለት ነው በተለይ ከ80 በላይ percent የአፈጻጸሙን ወይም ደግሞ የተገልጋዮችን ቅሬታ ለመፍታት የተቻለበት መንገድን ተመልክተናል። እንግዲህ በዚህ ተቋም ላይ እንደ ችግር ወይም ደግሞ እንደ ክፍተት ሲነሳ ከነበረው መካከል በተለይ የባጀት ችግር እንዳለበት፣ ከዚሁም ባለፈ ደግሞ የባለሙያዎች እጥረት፣ ከፍተኛ የሆነ የባለሙያ እጥረት አለብኝ ሲልም ይህ ምድብ ችሎቱ ሲገልጽ ነበር ማለት ነው። እንግዲህ ይህ ቋሚ ኮሚቴው እያካሄደ በሚገኘው ጉብኝት በተለይ እነዚህን የአስፈጻሚ ተቋማትን የሰነዶችና ምዝገባ አገልግሎትንም የፍርድ ቤቶችንም የፍትህ ስርዓት ማዘመንና ተቋማቱን መመልከትን ጨምሮ በነገው ዕለትም እንደዚሁ እንደሚቀጥል ነው የተገለጸው ማለት ነው።
አመሰግናለን መሀሪ፣ መልካም ጊዜ።
ዜናዎቻችን ይቀጥላሉ። ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ተግባራትን በውጤት መምራት የሚያስችለውን ስምምነት ከመንግስት ዩኒቨርሲቲዎች ጋር አካሄደ። ስምምነቱ ተቋማት ብቃትና ችሎታ ያላቸው ምሩቃንን በማፍራት ረገድ ተጠያቂነትን ከማስፈን ባለፈ ውጤታማነትን ለማረጋገጥ የሚያስችል እንደሆነም ተገልጿል። እዚህ ጉዳይ ላይ ልንቆይ ነው። ይህንን የስምምነት ምዕራፍ እየተከታተለች ያለችው ዘጋቢያችን ህይወት አበበ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ህይወት፣ እንደምን ቆየሽ? የስምምነቱ ዋና ዋና ሀሳቦች ምንድን ናቸው? ለምንድን ነው እንደዚህ አይነት ስምምነት ማድረግስ የተፈለገው የሚለውን ከዜናው ባሻገር ንገሪን እስኪ።
አመሰግናለሁ። እንግዲህ በሀገራችን ላለፉት በርካታ ዓመታት የትምህርት ጥራት ችግር እንዳለ ይነገራል። መንግስትም በዚህ ጉዳይ ላይ ትኩረት ሰጥቶ ላለፉት 6 ዓመታት በጉዳዩ ላይ እየሰራ እንደሆነ ይታወቃል። ታዲያ በዛሬው ዕለትም በትምህርት ሚኒስቴርና በሀገራችን የሚገኙ የመንግስት ዩኒቨርሲቲዎች መካከል የተደረሰው ስምምነት ይህንን ያግዛል ተብሎ ይጠበቃል። እንግዲህ ስምምነቱ በዋናነት ተጠያቂነትና ከትምህርት ጥራት ጋር በተገናኘ ተጨባጭ የሆነ ውጤትን ይመዘገብበታል ተብሎ ነው የሚጠበቀው። እንግዲህ በሁነቱ ላይ በርካታ ከፍተኛ የመንግስት ባለስልጣናት ተገኝተዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ ከፍተኛ የመንግስት ኃላፊዎች ተገኝተዋል። እንግዲህ በርካታ የሆኑ ሀሳቦች ውይይቶችም ተደርገዋል። ለምን ይህ ስምምነት አስፈለገ በሚለው ዙሪያ እንግዲህ የመዝጊያ ንግግር ያደረጉት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ይህንን ስምምነት ለማድረግ ያስፈለገው ዋነኛ ዓላማ ተጠያቂነት እንዲኖር ነው ብለዋል። እንግዲህ በርካታ ትችቶች ነው የሚቀርቡት በሀገራችን የመንግስት ተቋማት ላይ ከጥራት ሳይኖር ብዛት ላይ ትኩረት ያደረገ እንደሆነም አንስተዋል። እንግዲህ በሀገራችን አሁን ላይ በጣም ልምድ ያላቸው እንዲሁም ደግሞ የተማሩ የሰው ኃይሎችን ትፈልጋለች። ስለዚህ ይህ ስምምነት ያንን የሚያረጋግጥ መሆኑን አንስተዋል። ስምምነቱ እንግዲህ በዓመት ውስጥ ተፈጻሚ ሲሆን እነዚህ ዩኒቨርሲቲዎች የሚመዘኑበት ነጥቦች ተዘጋጅተዋል። ታዲያ በዚህ መሰረት ለሚቀጥሉት ጊዜያት ለነዚህ ዩኒቨርሲቲዎች በጀት ሲመደብ በዚህ ላይ ተንተርሶ ይሆናል የተባለው። ከዛም ባለፈ ውጤታማ የማይሆኑ ከሆነ እስከ መዝጋት የሚደርስ አይነት ውሳኔ ሊወሰን እንደሚችልም ነው እንግዲህ ፕሮፌሰር ብርሃኑ ነጋ በንግግራቸው የጠቆሙት። እንግዲህ ስምምነቱ በርካታ ማዕቀፎች አሉት። ቆየት ብለን ደግሞ በዝርዝር የምንመለስበት ይሆናል።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ በተገኙበት መድረክ ላይ በቀጥታ ስርጭታችን ተገኝተሽ ህይወት አበበ መረጃዎችን ስላጋራሽ እናመሰግናለን።
ዜና ኢትዮጵያ አሁንም ይቀጥላል። በሰሜን ወሎ ዞን ቡግና ወረዳ በሕዝብ ጉዳት የሚነግዱ አካላትን ማውገዝ እንደሚገባ ተገለጸ። በቡግና ወረዳ የአልሚ ምግብ እጥረት እንጂ ድርቅ አለመከሰቱን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። በሰሜን ወሎ እየተከናወነ የሚገኘውን የአደጋ ምላሽ አስመልክቶ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ሰርካዲስ አታሌ መግለጫ ሰጥተዋል። በመግለጫው ኮሚሽኑ በክልሉ በየምርት ዘመኑ የምርታማነት ግምገማ በማድረግ በሰው ሰራሽና በተፈጥሯዊ አደጋዎች ድጋፍ የሚሹ ወገኖችን በመለየት እየሰራ ስለመቆየቱ አስታውቀዋል። በወረዳው በነበረው በጸጥታ ችግር ምክንያት መቅረብ የነበረበት የአልሚና ተጨማሪ ምግብ አቅርቦት መስተጓጎል ሕጻናትና ሴቶች ላይ የከፋ ጉዳት አስከትሏል ያሉት ምክትል ኮሚሽነሯ የሚቀርበውን ድጋፍ ከመዝረፍ ጀምሮ ይህንን የሕዝብ ችግር ላልተገባ ዓላማ የሚያውሉ አካላት ሊወገዙ ይገባል ብለዋል።
አካባቢው ላይ የቀውስ ውስጥ ነው ያለው። የጸጥታ ችግሩ ለብዙ ኦፕሬሽን ስራዎቻችን እንቅፋት ሆኗል። በዚህ የተነሳ መድኃኒቶችንም ይሁን የአልሚ ምግቦችን ለማቅረብ በተገቢው ጊዜ በተገቢው ፍጥነት ለመድረስ እና ተገቢውን የእያንዳንዱን ተጎጂ ለማድረስ ችግር ገጥሞናል። በአንዳንድ ቦታዎች ዝርፊያም ተከስቷል። For that matter ይሄ ለተጎጂዎች የምናደርሰው ለሌላ ኃይል የመክበሪያ ወይም ደግሞ ሌላ መጠቀሚያ ሊሆን አይገባውም። ይሄ በሁሉም የማህበረሰብ ክፍል ሊወገዝ የሚገባው ነው። በመሰረቱ
በአሁኑ ወቅት በአካባቢው የተገኘውን አንጻራዊ ሰላም መሰረት በማድረግ ወረዳው ለ110 ሺህ የህብረተሰብ ክፍሎች ላይ ተለይተው የመደበኛና አልሚ ምግቦች ድጋፍ እየቀረበ ስለመሆኑ ምክትል ኮሚሽነሯ ተናግረዋል። በቀጣይም አሁን እያሰራጨ ካለው ድጋፍ በተጨማሪ ከኮምቦልቻ መጋዘን እያጓጓዘ የሚገኘውን ድጋፍ ጨምሮ ባለድርሻ አካላትን በማስተባበር ድጋፉ ተጠናክሮ ይቀጥላል ብለዋል።
ወደ 10 መኪና በ DRMC የተላከው የደረሰ መሆኑን አረጋግጠናል። በቀጣይም ቢሆን ይህንን በሁለት መንገድ ነው የምንሰራው። አንደኛ የጤና ክንፉ በራሱ የሚሰራው ስራ አለ። ይሄ በጤናው ምን ጉዳት አለ፣ በውሃ ምን ጉዳት አለ፣ በምግብ ምን ጉዳት አለ የሚለውን ለይቶ ማለት ነው። የምናነሳው ነገር በደንብ በጥናት ላይ የተመሰረተ ሳይሆን ካለው ግርድፍ መረጃ ላይ ተነስተን ስለሆነ የምናወራ በቀጣይ በጥናት ላይ የተመሰረተ እያንዳንዱ የመንግስት አካልም የመንግስታዊ ያልሆኑ ተቋማትም የሀገር ባለሀብቶችና ሌሎችም involve እንዲያደርጉ የምናደርግ ይሆናል ማለት ነው።
ዜና ኢትዮጵያ ከመላው ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በተጨማሪ ዘጋቢዎቻችን በቀጥታ ስርጭት እየገቡ ማብራሪያዎችን የሚሰጡበት ዘገባዎቻችን አሁንም እንደቀጠሉ ናቸው። የኮንስትራክሽን ኢንዱስትሪው ያሉበትን ተግዳሮቶችና የወደፊት ስራዎችን ለመስራት የሚያስችል የባለድርሻ አካላት ውይይት መድረክ እየተካሄደ ነው የሚገኘው። በውይይት መድረኩ ላይ ጥናታዊ ጽሑፉ የቀረበ ሲሆን የኢትዮጵያ መሰረተ ልማት እድገት እያሳየ ስለመምጣቱ ወርልድ ባንክ ስለመግለጹ ተነስቷል በቀረበው ጽሑፍ ላይ። ነገር ግን በኮንስትራክሽን ዘርፍ ከፍተኛ ገንዘብ ተይዞላቸው የሚሰሩ ፕሮጀክቶች በተያዘላቸው የጊዜና ገንዘብ አለመጠናቀቃቸው ሀገሪቷን ለጉዳት እየዳረገ ስለሆነም መፍትሄ ሊሰጠው እንደሚገባም በተመሳሳይ ተነስቷል። እዚህ ጉዳይ ላይ ልንቆይ ነው። ይህንን ጉባኤ እየተከታተለች የምትገኘው ባልደረባችን ኤልሻዳይ ወንድማገኝ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ኤልሻዳይ፣ እንደምን ቆየሽ? እስኪ በኮንስትራክሽኑ ዘርፍ እየታዩ ያሉ ቁልፍ ተግዳሮቶችና እነዚህን ተግዳሮቶች ለመቀልበስ የተቀመጡ የመፍትሄ አቅጣጫዎች የትኞቹ ናቸው ተባለ?
አመሰግናለሁ። እንግዲህ የኮንስትራክሽን ኢንዱስትሪው ያሉበትን ተግዳሮቶች ለመፍታት የሚያስችል የውይይት መድረክ እየተካሄደ ነው። አሁን ላይም በመካሄድ ላይ ይገኛል። እንግዲህ በዚህ በውይይት መድረኩ ላይም ደግሞ የከተማና መሰረተ ልማት ሚኒስቴር ዴኤታ ፋንታ ደጀንም እንዲሁ ተገኝተዋል። ባለድርሻ አካላትም በዚሁ መድረክ ላይ ተሳታፊዎች ሆነዋል። እንግዲህ የኮንስትራክሽን ኢንዱስትሪው በርካታ ስራዎችን እየሰራ የሚገኝ፣ በተለይም ደግሞ በተለያዩ ማዕቀፎች ደግሞ በተለያዩ ዘርፎች ላይ የተለያዩ ሰዎችን አሳትፎ የሚሰራ የኢኮኖሚው አንዱ ክፍል መሆኑ ይታወቃል። በዋናነት እንግዲህ በዛሬው ዕለት ውይይት የተደረገው ሁሉን አቀፍ የትብብር ማዕቀፍን ለመፍጠር ተወዳዳሪና ዘላቂና የዘመነ እንዲሁም ተወዳዳሪ የኢንዱስትሪ ዘርፍን በኢትዮጵያ ለመገንባት ያለመ ውይይት ነው የተካሄደ ያለው። እንግዲህ በተጨማሪ ደግሞ በዚህ ላይ በኢንዱስትሪ ዘርፉ ላይ በኮንስትራክሽን ኢንዱስትሪ ላይ እየመጡ ያሉ ተግዳሮቶች በርካቶች ናቸው። እነዚህን ችግሮች ደግሞ እስከ መጨረሻው ድረስ በዘላቂነት ለመፍታትና ያሉባቸውን ችግሮችም ለመፍታት በዛሬው ቀን በውይይቱ ሀሳቦች የተነሱ ነው የሚገኙት። ከዛም ባለፈ ደግሞ ከዚህ በኋላ በ10 ዓመት እቅድ ውስጥ ምን አይነት ጉዳዮች መሳተፍ ይኖርባቸዋል፣ ያሉባቸውን ችግሮች በምን አይነት መንገድ መቅረፍ አለበት የሚሉ የመፍትሄ አቅጣጫዎች በዚህ ላይ እየተከናወነ ነው የሚገኘው። ሌላው በትብብር ለመስራት፣ በዋናነት በትብብር ለመስራት ለምሳሌ የተለያዩ ኩባንያዎች አሉ በዘርፉ ላይ የሚሰሩ። እነዚህ ኩባንያዎች ስራዎችን ሲሰሩ በምን አይነት መንገድ ነው መመራት ያለባቸው፣ ማንስ ነው እየመራቸው ያለው የሚለው ደግሞ ዋናው ጥያቄ ሆኖ በዛሬው በውይይቱ ላይ ሲነሳ ነበር። ሌላው በዋናነት ኢንዱስትሪውን እየፈተነ የሚገኘው እንደሚታወቀው እንግዲህ የኮንስትራክሽን ስራዎችን በአግባቡና በጊዜ በተፈቀደለት ሰዓትና ጊዜ ያለማጠናቀቅ አንዱ ችግር ሆኖ እየታየ ነው የሚገኘው። ከዚህ ባለፈ ደግሞ ብልሹ አሰራርም በዋናነት እየተነሳ ነው የሚገኘው። ከዚህ ውጭ ደግሞ ኮንስትራክሽን ስራዎች ላይ ሁልጊዜ የሚነሱና የሚወሩ ሀሳቦች ምንድን ናቸው? ጥራቱን የጠበቀ የኮንስትራክሽን ስራዎችን አለመስራት ላይ ትልቁ ተግዳሮት ሆኖባቸው ነው እየተነሳ የሚገኘው። ከዛ ባለፈ ደግሞ በኮንስትራክሽን ኩባንያዎች በሀገራችን ኢትዮጵያ በርካታ ኮንስትራክሽን ስራዎች ላይ የሚሰሩ ኩባንያዎች አሉ። እነዚህ ኩባንያዎች ምን አይነት የቅንጅት ስራዎችንስ እየሰሩ ነው የሚገኙት? በማን ነው እየተመሩ ያሉት? ምን አይነት የቅንጅት ስራዎችስ አሉባቸው የሚለውን በተደጋጋሚ ሲነሱ ነበረ። እነዚህን ችግሮች እስከ መጨረሻቸው ድረስ ለመፍታትና ለማስተካከል ደግሞ በርካታ እቅዶች ሲነሱበት ነበረ። ከዛ ባለፈ በምን አይነት ክፍተት ነው እየተሰራ ያለው? ምን አይነትስ የእውቀት ክፍተቶች ይታያሉ? የእውቀትና የክህሎት ክፍተት ያለበት በኮንስትራክሽን ስራዎች ላይ ትልቁ ተግዳሮትና አንዱ ስለሆነ ይህንን ችግር እስከ ወዲያኛው ለመፍታት ወይም ደግሞ ኢትዮጵያ ላይ የሚገኘውን የኮንስትራክሽን ስራዎች በይበልጥ ሰፊና ተደራሽ ሆኖ እንዲሰራ፣ ከዛ ባለፈ ደግሞ ከኢትዮጵያ አልፎ ደግሞ ተወዳዳሪነቱ ከፍ ሲል እንደ ዓለም ይህን ኩባንያዎች ወይም የኢንዱስትሪ ዘርፎቻችንን በስፋት ለማካሄድና ለመስራት አይነተኛ ሚና ተጥሎበታል። በዛሬው ውይይትም እየተነሱ የነበሩት ጉዳዮች ውስጥ በዋናነት ተግዳሮቶች ላይ ትኩረቱን አድርጓል። እነዚህን ተግዳሮቶች ደግሞ እስከ መጨረሻው ድረስ ለመፍታት ያለመ ውይይት ነው እየተካሄደ የሚገኘው። እንግዲህ ሰለሞንና መታሰቢያ፣ ያለኝ መረጃ ይሄን ይመስላል።
ኤልሻዳይ ወንድማገኝን እናመሰግናለን። በቀጥታ መስመራችን መረጃዎችን ስላጋራሽን መልካም ቀን።
በማያ ከተማ የሚገኙ ነዋሪዎች በከብት እርባታና ድለባ ስራ በመሰማራት ተጠቃሚ መሆን መቻላቸውን ገለጹ። በከተማ አስተዳደሩ የሌማት ትሩፋትን ጨምሮ በተለያዩ የከተማ ግብርና ስራዎች 11 ሺህ ለሚሆኑ ዜጎች የስራ ዕድል ማመቻቸት ስለመቻሉም ተገልጿል። ቴዎድሮስ ታደሰ።
በኦሮሚያ ክልል ማያ ከተማ አስተዳደር የሚገኙ ነዋሪዎች በከብት እርባታና በከብት ድለባ ስራ በመሰማራት ተጠቃሚ መሆን መጀመራቸውን ይናገራሉ። በመንግስት የተመቻቸላቸውን የቦታና ብድር አገልግሎት በመጠቀም ወደ ስራ መግባት መቻላቸውን የሚገልጹት ነዋሪዎቹ ወደ ስራ በገቡ በ2 ዓመታት ውስጥ ተጠቃሚ መሆን መጀመራቸውን ነው የሚገልጹት።
Ilmaan mataa namaa 20n guddisa.
20 ልጆችና የልጅ ልጆች አሉኝ። ሙሉ የቤተሰብ አባላትን የማስተዳድረው ይህንን ስራ እየሰራው ነው።
Barnoota baratee dhabee jiru. Dhiiraa fi dhalaa hedduu abbaa manaa anarraa.
ሙሉ የቤተሰብ አባላትን የማስተዳድረው ይህንን ስራ በመስራት ነው።
በመንግስታችን ያመጣልን chance ተጠቅመን በዚህ በ initiative እቺ መሬት ተሰጠን፣ እቺ ቦታ። ከዛ ተደራጅተን ያለንን አወጣጠን እቺን ቤት እቺን shed ሰራን። የማህበራችን አባላት ሰባት ነን፣ እኛ ሰባት ነን፣ አምስት ወንድና ሁለት ሴት ነን።
ወተትና የደለቡ ከብቶችን ለገበያ በማቅረብ ገቢ ማግኘት የጀመሩት ነዋሪዎቹ በዚህም ኑሯቸውን ማሻሻል መቻላቸውን ተናግረዋል።
ወተት በቀን እስከ 80 ሊትር እናገኛለን ከጊደሩ ከጥጃው የሚቀር ማለት ነው። ወደ ገበያ የምናቀርበው በቀን ያው ከወጪ ቀሪ 3000፣ 2500 ምናምን እናገኛለን።
Heddummaa kun akka haalloon kaan ittiin qaban baay'eedha. 10 12 dhabu. Guyyaarraa fi galgala 20.
የማያ ከተማ አስተዳደር ከንቲባ ዶክተር ኢፍራ ወዚር በከተማው የሌማት ትሩፋት መርሃ ግብርን ጨምሮ የተለያዩ የከተማ ግብርና ስራዎች በስፋት እየተከናወኑ ይገኛሉ ብለዋል።
እያንዳንዱ ቤት ውስጥ የልማት ትሩፋቶች እየተሰሩ ነው ያሉት። በማህበራዊ ተደራጅተው የሚሰሩበት ሁኔታ አሉ። በጋራ ሀብታችን የምንላቸው በህብረተሰቡ ተሳትፎ የምንሰራቸው ብዙ ስራዎች አሉ። ከዚህ መካከል የከብት እርባታዎች አሉ። የከብት ድለባ አለን። እንዲሁም የዶሮ እርባታ፣ በተመሳሳይ የንብ እርባታም፣ የጎጆ ኢንዱስትሪ የምንለውም ከተማችን የብልጽግና መዳረሻ ለማድረግ በአንደኛ ደረጃ የምግብ ዋስትናን ለማረጋገጥ እንደ መንግስት አስተዋጽኦ የተሰጠበት ትልቁ ግባችን አድርገን ነው እየሰራን ያለ ነው።
ከ11 ሺህ በላይ ለሚሆኑ የአካባቢው ነዋሪዎችም የስራ ዕድል መፍጠር መቻሉን ከንቲባው አያይዘው ገልጸዋል።
ከ300 ክላስተር በላይ በእኛ ከተማ ውስጥ የተሰሩ ሲሆን ጠቅላላ ለ11 ሺህ የሚሆኑ ወጣቶች የስራ እድል መፍጠር የሚችልና ስራ እድል መፍጠር ብቻ ሳይሆን ቴክኖሎጂን ወደ ከተማችንን ይዞ የገባ፣ በጅምር ይሄንን እቅድ የጀመርነው ባለፈው አመት ነው የጀመርነው። በዚህ አመትም በ2017 ባለፈው አመት የተጀመረውን እቅድ በማስፋት በጥቂት የተጀመሩትን ስፋት ካለው ከህብረተሰቡ ጋር እንዲዳረስ ለማድረግ በስፋት አቅደን እየሰራንበት ነው።
በማያ ከተማ አስተዳደር በሌማት ትሩፋትና በከተማ ግብርና ስራ ለሴቶችና ከከፍተኛ የትምህርት ተቋማት ለሚወጡ ተማሪዎች የስራ ዕድል ማመቻቸት መቻሉም ነው የተጠቆመው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃ እንዲያጋሩን በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን የማያ ከተማ አስተዳደር የከተማ ግብርና ጽሕፈት ቤት ኃላፊ ዘለቀ አብደታ ናቸው። እንዴት ውለዋል እንግዳችን? ቀደም ሲል በማያ ከተማ ያለውን የከተማ ግብርና መሰረት በማድረግ አንድ ዘገባ አጋርተን ነበርና እንደው ከተማ አስተዳደሩ የከተማ ግብርናን ለማበረታታትና ለማሳደግ እየሰራቸው ያሉ ስራዎች ምን ይመስላሉ? አጠቃላይ እስከ ከተማ ግብርና ጋር ተያይዞ ያለው እንቅስቃሴ ምን ይመስላል?
እንደሚታወቀው ከንቲባችንም እንዳነሱት ብዙ የልማት ስራዎች እየተሰሩ ነው ያሉት። በዚህም የልማት ስራዎች ደግሞ የከብት ድለባ፣ እንደገና ደግሞ የወተት ከብቶች፣ የዶሮ፣ የአሳና የንብ እርባታ እየተካሄዱ ናቸው።
በዚህም ላይ እንደሚታወቀው ከ300 ክላስተሮች በላይ በዘንድሮ ዓመት እየተሰሩ ነው ያሉት። ከዚህም ውጭ ለስራ እድል ከ11 ሺህ የሚሆኑ ወጣቶች ስራ እድል ፈጥሮላቸዋል። ከዚህም አልፎ ደግሞ እኛ እንደሚታወቀው የማያ ከተማ በመስኖ ልማትም ትልቅ ስራ እየሰራ ነው ያለው። ከ6214 ሄክታር ውስጥ በአሁኑ ጊዜ 5777 ሄክታር ከ193ቱን አሁን በተለያዩ የአታክልት ዘሮች እየሸፈን ነው ያለ ነው። በዚህም ላይ ደግሞ እዛ አካባቢ የሚመረተው የአታክልት ዘር እንደሚታወቀው ከተማችን አዲስ ከመቋቋሙ በላይ በ12 ቀበሌ ገበሬ ማህበሮችና 3 ክፍለ ከተሞች ናቸው ከተማችን የተዋቀረችው። በዚህም ላይ ሰፊ የገጠር መሬቶች አሉ። ከ37115 ሄክታር 19200 የእርሻ መሬት ነው። ከዚህም ላይ በመስኖ በብዛት የሚመረትበት ከተማ ስለሆነች እንደገና ለጎረቤት ሀገሮችም ለሶማሌም፣ ለጅቡቲም እንደገና ለዩኒቨርሲቲዎችም አትክልትን በማቅረብ እንደገናም ደግሞ የከተማ ግብርናን በተፋሰስ ስራም ደግሞ ከዚህም በፊት ብዙ ዓመታት ተሰርቶ የአለማያ ሐይቅም ራሱ የተፋሰስ ስራ በመሰራቱ ተመልሶ ባለፈው ዝናብን በብዛት በዝቶ በዚህም ላይ ደግሞ መንግስት ከውጭ የሚያስገባቸውን የስንዴ እንትኖች በሀገር ውስጥ ለመተካትም የበጋ ስንዴንም ከ104 ሄክታር በላይ በአሁኑ ጊዜ እየዘራን እንገኛለን።
እናመሰግናለን። የማያ ከተማ አስተዳደር የከተማ ግብርና ጽሕፈት ቤት ኃላፊ ዘለቀ አብደታ፣ መልካም ቀን ይሁንልዎት።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመራረጥናቸውን ጉዳዮች እናጋራችሁ። የሩሲያ የጭነት መርከብ በስፔንና በአልጄሪያ መካከል በሚገኘው የሜዲትራኒያን ባህር ስለመስጠሙ ተገለጸ። የጭነት መርከቡ የሰጠመው በሞተር ክፍሉ ላይ በተከሰተ ፍንዳታ ስለመሆኑ የተነገረ ሲሆን በአደጋው ሁለት የመርከቡ ሰራተኞች የደረሱበት እንዳልታወቀ ነው የተነገረው። የሰጠመው መርከብ ስካይጋ የተባለና በሩሲያ የባህርና ሎጂስቲክ ኩባንያ ድጎማ የሚደረግለት ስለመሆኑ ነው የሩሲያ የውጭ ጉዳይ ሚኒስቴር ያስታወቀው። መርከቡ መዳረሻውን ያደረገውም ቭላዲቮስቶክ በተሰኘ የሩሲያ ወደብ እንደነበረም ተጠቅሷል። ዘገባው የቢቢሲ ነው።
የፈረንጆቹ የገና በዓል በተለያዩ የዓለም ሀገራት ዘንድ እየተከበረ ይገኛል። በዌስት ባንክ በሚገኘው ቤተልሔም በሚከበረው የኢየሱስ ክርስቶስ የልደት በዓል በአካባቢው ባለው የጦርነት ድባብ ጥላ አጥልጦበታል። በቤተልሔም የኢየሱስ ክርስቶስ የልደት በዓል ከዚህ በፊት በደማቁ ይከበር የነበረ ቢሆንም በእስራኤል ጋዛ ጦርነት ምክንያት ግን የተቀዛቀዘ ሆኗል። በቤተልሔም የሚከበረው የገና በዓልም ከዚህ በፊት በርካታ ጎብኚዎች የሚሳተፉበት ነበረ። በፈረንጆቹ አቆጣጠር አዲስ ዓመታቸውን ከመቀበላቸው አስቀድሞ የሚከበረው የገና በዓል በተለያዩ የዓለም ሀገራት በአሁኑ ሰዓት እየተከበረ ስለመሆኑ የዘገበው ኤኤፍፒ ነው።
በሌላ የውጭ ዜና የአዘርባይጃን አየር መንገድ አውሮፕላን በካዛኪስታን ስለመከስከሱ ተገለጸ። 62 መንገደኞችና 5 የአየር መንገዱ ሰራተኞችን የያዘው ይሄው የአዘርባይጃን አውሮፕላን በካዛኪስታን ናካታ በተባለ ከተማ አቅራቢያ አደጋው እንደደረሰበት የአካባቢው ባለስልጣናት በመግለጽ ላይ ናቸው። የካዛኪስታን የድንገተኛ አደጋ ሚኒስቴር በሕይወት የተረፉ ሰዎችን ለማዳን ርብርብ እያደረጉ ስለመሆኑ ተገልጿል። አደጋው እንደተከሰተ የወጡ ሪፖርቶች እንዳመላከቱት በሕይወት የተረፉ ሰዎች ስለ መኖራቸው ተገልጿል። የመከስከስ አደጋው የተከሰተበት ምክንያት ምን እንደሆነ ግን እስካሁን አለመታወቁን ቢቢሲ ዘግቧል።
ዜና ኢትዮጵያ በተለያዩ ዘገባዎቹ ከእናንተ ጋር ቆይታ እያደረገ ይገኛል። የሰዓቱን አበይት ጉዳዮች ደግሞ መለስ ብለን እናስታውሳችሁ።
የሰሜን ወሎ ቡግና ወረዳ በሰላም እጦቱ ምክንያት በሕዝብ ጉዳት የሚነግዱ አካላትን ማውገዝ እንደሚገባው ተገለጸ።
የፍትህ ስርዓቱን በማዘመን ተገልጋዮች ቀልጣፋ አገልግሎት እንዲያገኙ መስራት ይገባል ሲል የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳሰበ።
ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ተግባራትን በውጤት መምራት የሚያስችለውን ስምምነት ከመንግስት ዩኒቨርሲቲዎች ጋር ተፈራረመ።
ከውጪ የሩሲያ የጭነት መርከብ በስፔንና በአልጄሪያ መካከል በሚገኘው የሜዲትራኒያን ባህር መስጠሙ ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያን ከስቱዲዮአችን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አሁን ደግሞ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ ባልደረቦቻችን ይጠብቋችኋል። ወይንሸት ደጀኔና ሶሎሞን አባቡ ናቸው። ወይንሸት ደጀኔ፣ የአየር ሰዓቱ ያንቺ ነው።